ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን ነጻ ሀሳብ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የውይይትና የክርክር ዝግጅታችንን ጀመርን። የዛሬው ዝግጅታችን በእርግጥ እጅግ አስቸጋሪና ፈታኝ በሆነ ሁኔታ ውስጥ ነው የምንገኘው፣ የጤና ጉዳይ። ይህን ጉዳይ ደግሞ በትብብር የምንፈታው የህልውና አደጋችን እንደመሆኑ ጭምር፣ በሌላ መልኩ አሁንም የህልውና ጉዳያችን የሆነና በትብብር ከዳር ልናደርሰው የሚገባ የውሃ ጉዳይም አለብን። የአባይ ወይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ። የዛሬው እንግዳይ ከጉዳዩ ጋር የቅርብ ባለቤት የሆኑና በርካታ ጉዳዮችን ሊነሳላቸው እንደዚሁም ደግሞ ማብራሪያ ሊሰጡ የሚገባቸው የውሃ መስኖና ኢነርጂ ሚኒስትር ክቡር ዶክተር ኢንጂነር ስለሺ በቀለ ናቸው። አሁን የምንገኘው እዚህ በቢሮአቸው ነው። ዶክተር ኢንጂነር ስለሺ በቀለ፣ እንኳን በደህና ጠበቁን።
Thank you፣ እንኳን ደህና መጣ።
ለውይይታችን የመጀመሪያ አጀንዳ ሊሆን የሚገባው ምናልባትም ብዙዎች የሚጠብቁት አሜሪካን በተለይ በዚህ በአባይ ጉዳይ ላይ አደራዳሪነቷን ለምን ስትሉ ነው የፈቀዳችሁት?
ወደዛ ከመግባቴ በፊት ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ልክ ያነሳኸው የወቅቱ በጣም አስቸጋሪ እና ፈታኝ ጉዳይ የኮሮና ቫይረስ ነው። ስለዚህ ሁሉም ሰው ከፍተኛ ጥንቃቄ ማድረግ ያስፈልገዋል። አገራችን ይህንን በሽታ ለመቋቋም የተቻላትን ሁሉ ዝግጅት ብታደርግም ይህ በሽታ ግን ከፍተኛ አቅም የካፒታል ይሁን የእውቀት፣ የሐኪሞች ብዛት፣ የ facility ያለውንም ሀገር በከፍተኛ ደረጃ እየፈተነና ብዙ ሰውን ሕይወት እያሳጣ ችግር ውስጥ እየከተተ ያለ ነው። ስለዚህ በዚህ ዙሪያ የምናደርገው መንግስት የሚያስተላልፈው ከተለያዩ ሙያተኞች የሚተላለፈውን message ወይም መመሪያ በትክክል በተግባር በማዋል ራሳችንን እንጠብቅ፣ ቤተሰባችንን እንጠብቅ፣ ሀገራችንን እንጠብቅ። በዚህ የአሜሪካ የአደራዳሪነት ሚና የሚል በተደጋጋሚ ይነሳል። በመሰረቱ ያ አይደለም ዋነኛው መነሻው ጉዳይ። መነሻው ጉዳይ በጣም ረጅም ጊዜ የኢትዮጵያ ሕዝብ ሲከታተለው እንደኖረው በዚህ በህዳሴ ግድባችን ዙሪያ ከዛም አልፎ በአጠቃላይ በናይል የውሃ አጠቃቀም ዙሪያ ከፍተኛ ክርክሮች አሉ። በኢትዮጵያ፣ በሱዳን፣ በግብፅ እንደዚሁም ደግሞ በሌሎች የናይል ተፋሰስ ሀገሮች። እንግዲህ በናይል ተፋሰስ ሀገሮች ውስጥ የነበረው ከፍተኛ ክርክር በመስመር እየያዘ በሄደበት ወቅት በፈረንጆች አቆጣጠር በ2011 CFA የሚባለው document መፈረም ከጀመረበት ጊዜ ጀምሮ እንግዲህ ግብፅ ከዛ ስምምነት አብራ ስትሰራ ከቆየች በኋላ last minute ላይ 10 ዓመት አብረን ስናዘጋጅ ኖረን መጨረሻውም ላይ እንደዚሁ ከዛ ስምምነት አልቀበልም ብላ ወጥታለች። እንግዲህ ታችኛው ተፋሰስ ሀገር እንደመሆኗ መጠን በምስጋና መቀበል ያለባት፣ እሰየው ማለት ያለባት አይነት comprehensive framework agreement ነው። ምክንያቱም ውሃ ከላይ ወደ ታች ነው፣ ከላይኛው ተፋሰስ ወደ ታች የሚፈስ ነው ጉዳይ ነው እና ብዙ ጊዜ በሌሎች ተፋሰሶች የሚታየው ታችኛው ሀገሮች ናቸው እንዲህ አይነት agreement ን የሚፈልጉት። እኛ ጋር ግን የሚታየው የተገላቢጦሽ ነው። በዚህ በህዳሴ ከዛ ጊዜ ጀምሮ እንግዲህ የሶስት ሀገሮች መጀመሪያ ከፈረሙት ስድስት ውስጥ ratify አድርገው ወደ ስራ ከገባ በኋላ ወደ ስራ ለማስገባት ማለት ናይል ኮሚሽን የማቋቋሙ ጉዳይ አሁንም እየተጠበቀ ነው። በቅርብ ጊዜም ዶክተር አብይም ወደ ስልጣን ከመጡ ወዲህ ከፍተኛ ዲፕሎማሲያዊ ስራ ተሰርቷል። ለምሳሌ ኡጋንዳ ratify ማድረግ ችላለች። ከዛም አልፎ ኬንያም እንደዚሁ ረጅም ርቀት ሄዳለች። እንደውም አባል ያልነበረች፣ ያን ጊዜ ያልፈረመች South Sudan ም በ accession ወደዚህ ለመቀላቀል ሀሳቦች አሏት። ቡሩንዲም አንዷ ፈራሚ ነች፣ ነገር ግን ratify አላደረገችም እና እስካሁንም በመሪዎቻችን ደረጃ ፕሬዚዳንታችንም ጭምር ሳይቀሩ የቀድሞ ፕሬዚዳንትም አገሮቹ ድረስ እየሄዱ የዲፕሎማሲያዊ ስራ ሲሰራ ቆይቷል። እየተሰራም ነው፣ ይቀጥላል የመጨረሻው ደረጃ እስኪደርስ። ኡጋንዳ ratify ካደረገች 2-3 ወር ቢሆነው ነው።
ይሄ በእንዲህ እንዳለ ህዳሴ ግድብን በተመለከተ ግብጽ ተመሳሳይ ሙግት ማቅረብ ትሞክራለች። ይህ ሙግት ተገቢ ያልሆነ ነው። በሀገራችን እንደሚታወቀው የናይልን ፍሰት 86% የምታመነጭ ሀገር ነች። ውሃ ቀድሞ መጠቀምና አለመጠቀም ዋና ጉዳይ ሊሆን አይችልም። ውሃን የምትከፋፈለው allocation ከሆነ፣ ለምሳሌ የውሃ ክፍፍል ከሆነ፣ በእንደዚህ አይነት transboundary water ሁሉም የሚፈሰው ውሃ ከአንተ territory የሚፈሰው በሙሉ የኔ ነው ብለህ ከታች እኔ ልቆጣጠር ማለት አትችልም። ይሄ እኛም በተመሳሳይ መልኩ ይሄ ውሃ ሙሉ በሙሉ ከኔ ስለሚሄድ ሙሉ የኔ ይገባኛል ማለት አልችልም። ምክንያቱም ታች ያለው ህዝብ በተለይ በዚህ ውሃ ላይ dependent ከሆነ ወይንም በዚህ ላይ ኑሮውን የመሰረተ ከሆነ፣ ስለዚህ ተቻችሎ equitable እና reasonable በሆነ አጠቃቀም የላይኛዎቹ እየተጠቀሙ የታችኞቹም ደግሞ ድርሻቸው እንዲደርስ የማድረግ ስራ ይሰራል። ስለዚህ በህዳሴ ግድብ ዙሪያ ያለው አንድ ፕሮጀክት ነው። ኢትዮጵያ እኮ ወደፊት በርካታ ፕሮጀክቶች ይኖሯታል። ከዚህ በፊትም እየተጠቀመች ነው በመጠነኛ ቢሆንም ይሄ የመጠቀም ጉዳይ ይቀጥላል። የግብፅ status quo ግን በቃ የሆነ agreement እኔና ሱዳን ስለተፈራረምን ጥንት እሱ ይቀጥል ነው።
እሱ ይቀጥል ነው። እኮ እሱ ይቀጥልን ጉዳይ፣ እሱ ይቀጥልን አጀንዳ በተደጋጋሚ አሁን እርሱ ያሉኝን ኢትዮጵያ በሰጥቶ መቀበል መርህ በጋራ መልማትን በጋራ የጋራ ተጠቃሚነትን መርህ ይዛ ስትጓዝ የነበረች መሆኑ ይታወቃል። ከበፊትም ጀምሮ ወደፊትም ይሄ ነው። የቀድሞ መሪዎችም አሁን ያሉትም በዚህ መንገድ ነው የሚቀጥሉት የሚልም አቋም ጭምር ነው ስታራምድ የቆየችውና ከዚያ ባሻገር እንግዲህ እንደውም እኮ ኢትዮጵያ የምትባለው አንዳንድ ጊዜ የታችኛው ተፋሰስ ሀገራት ብቻ በጋራ ስለምንድን ነው እነሱስ በጋራ even የሚወያዩት? የላይኞቹ ተፋሰስ ሀገራትንም ታሳቢ ማድረግ ያስፈልጋል። ይሄ የታችኛው ተፋሰስ ሀገራት mentality በራሱ እኔ ከሞትኩ ሰርዶ አይብቀል አይነት ነው የሚል ኢትዮጵያም አንዳንዴ ትተቻለች። ይሄን ሳያንሰን ለምንድን ነው አሜሪካን አደራዳሪ እንድትሆን ለምን ፈቀደች?
የሰጥቶ መቀበል የመሳሰሉት ነገሮች ያሉ ናቸው። የላይኛው ተፋሰስ ሀገሮችን የምታስተባብርበት ወቅት አለ፣ የማታስተባብርበት ወቅት አለ። ህዳሴ ግድብ የኢትዮጵያ sole project ነው፣ የኢትዮጵያ ብቻ ነው። የተፋሰስ ሀገሮች ሌላ ጥቅም ሊደርሳቸው ይችላል። ህዳሴ ግድቡ ውጤት ላይ ከደረሰ በኋላ የሚመነጨው ኃይል ለእነሱም ሊዘረጋ ይችላል የመሳሰሉት። ነገር ግን በአንድ single project ላይ ሌሎች ተፋሰስ ሀገሮች ሆይ ኑና አግዙኝ አትልም። ምክንያቱም ይሄ የ water allocation ጉዳይ አይደለም፣ የውሃ ክፍፍል ጉዳይ አይደለም። አሁንም የኢትዮጵያ ሕዝብ በትክክል መገንዘብ ያለበት እኛ የምንከራከረው ይሄ ነገር የውሃ ክፍፍል እንዳይሆን ነው። ቁጥር ቢጠቀስም ያ ቁጥር Variable ነው፣ የሚለዋወጥ ነው።
ገብቶኛል። እንመጣለን ወደሱ።
ይሄኛው የኢትዮጵያ የግሏ ፕሮጀክት ነው። ህዳሴ ግድብ የኢትዮጵያ ሕዝብ አጠቃላይ የ contribute የሚያደርጉበትና የግላቸው ፕሮጀክት ነው። ይሄ ጉዳይ sympathize አድርገው ያግዛሉ፣ politically ም ወይንም ደግሞ በሚኖሩ discourse ኦች ያግዛሉ። ነገር ግን direct ወይም ቀጥተኛ ባለቤት ስላልሆኑ በዚህ ነገር ላይ ኑ ግቡ ማለት አትችልም።
ኑ ግቡ ሳይሆን እገዛ ለምሳሌ አስዋን ግድብ እኮ የአሜሪካን አይደለም፣ የጀርመንም አይደለም።
እገዛውማ በተገቢ ሁኔታ
ግብጽ እኮ ማትገባበት ቤት የለም።
እኛም ያልሄድንበት ቦታ የለም። የናይል ተፋሰስ አገሮች upstream ያሉት ስለዚህ ጉዳይ ኢትዮጵያ ብቻዋን የራሷን ብቻ የምትሰራ እና ከ CFA የወጣች አድርገው አንዳንድ ሰዎችም ሲጽፉ አነባለሁ። አይደለም፣ እንደሱ ሳይሆን ኢትዮጵያ የላይኛዎቹን ተፋሰስ ሀገሮች በሙሉ በትክክል በበቂ ሁኔታ የምታስረዳበት ሁኔታ በቅርብ እንኳ ብንመለከት ክቡር ፕሬዚዳንታችን ኬንያ ሄደዋል፣ ኡጋንዳ ሄደዋል። ከዛ ቀደም ብሎ በ Nile Basin Initiative በምንገናኝበት የ ministerial meeting ላይ በበቂ ሁኔታ brief እናደርጋለን። ከዛም በፊት ደግሞ በርካታ ሚኒስትሮች በሁሉም ተፋሰስ ሀገሮች ሄደው አስረድተዋል። እንዴት ነው ወደ አሜሪካ የተሄደው የሚለውን ነገር ላብራራ። ከግብፅ ጋር በምናደርገው ድርድር በ September 2018 ከዛ ቀደም ብሎ ባለው ስምንት ስብሰባዎች እንዲደረግ የውሃና የውጭ ጉዳይ ሚኒስትሮች ከ security ዳይሬክተሮች ጋር ሆነው ዘጠኝ የሶስቱን ሀገሮች ኃላፊዎች አንድ ላይ ተማክረን ኢትዮጵያ propose ባደረገችው፣ ምክንያቱም ከዛ ቀደም ብሎ የነበረው የክርክር ሂደት TNC ከዛም አልፎ የህዳሴ ግድብ impact ዴልታ ድረስ ይደርሳል የመሳሰሉት የሚሉት ነገሮች የማይሆኑ ናቸው። የማይሆኑበትም ምክንያት ትልቅ 130 160 ቢሊየን ሜትር ኪዩብ የሚይዝ አስዋን High Dam እያለ ኢትዮጵያ ሆነ ሌላኛው ተፋሰስ ሀገር ውሃ ቢጠቀም ትንሽ 5 ቢሊዮን 10 ቢሊዮን ቢጠቀም ቀጥታ ለገበሬ ገበሬው influence የሚሆን አድርገው ስለሚስሉት ይሄ ነገር ትክክል አለመሆኑን ስለ ህዳሴ ግድብ መፍትሄ እናምጣ ከተባለ ህዳሴ ግድብ influence እስከሚያደርገው የ hydrology ው ገደብ ድረስ እስከ አስዋን High Dam ድረስ ያለውን ብቻ እንመልከት ተብለን ተስማምተን በዛ መሀል modeling ተጀመረ። እንግዲህ 15 ሳይንቲስቶች ከሶስቱም አገሮች አንድ ላይ ቁጭ ብለው አምስት አምስት ያኔ በ2018 በፈረንጆች አቆጣጠር ግንቦት ላይ በተወሰነው መሰረት ያ ስራ ተጀመረ። የሚገርም በ4 ወር ውስጥ አጠናቀቁ፣ በአራት ስብሰባ አጠናቀቁ፣ ስምንቱም ሳያስፈልግ። እዚህ አዲስ አበባ ላይ September 25 2018 ለመፈረም minute ካዘጋጀን በኋላ ግብፅ በተለመደው መልኩ አይ አልፈርምም፣ ይሄ minute የሆኑ ሁለት issue ዎች ላይ ጉዳይ ስላለኝ ተመልሼ ልማከር። ይህን ደግሞ influence የሚያደርገው የውጭ ጉዳይ ሚኒስትር የሚወከሉ ሰዎች ናቸው። ሚኒስትሩ ሊፈርም የተዘጋጀው አትፈርም አሉት። ተመልሶ ሄደ። ሶስት የውሃ ሚኒስትሮች ልንፈርም የነበረው ያንን ነው በትክክል ማየት ያለብን። ስምንት እንኳ ሳንሰራ በአራቱ በቂ technical መፍትሄ ካመጣን በኋላ ግብፅ ተመልሳ ሄደች። ከሄደች በኋላ ከ11 ወር በኋላ August 2019 በፈረንጆች አሁንም አዲስ proposal ከ11 ወር በኋላ ይዛ መጣች። አዲሱ proposal በጣም aggressive፣ የ1959 agreement ን በተዘዋዋሪ መንገድ ያመጣ ነው። ይሄ በጣም የማይሆን ሀሳብ ስለሆነ ወዲያው ነው በሁለተኛው ቀን ሚኒስትሩ መጥቶ እዚህ ደብዳቤውን ከጣለ በኋላ በሁለተኛው ቀን ወዲያው analyze አድርገን መልስ የጻፍንላቸው completely fully rejected መሆኑን። ይሄ በሆነበት ሁኔታ የአሜሪካ መንግስት ለውጭ ጉዳይ ሚኒስትር ደብዳቤ ልካል። ያም ደብዳቤ የተጻፈው መቼ ነው? የ UN secretary የ UN አመታዊ ስብሰባ በኒውዮርክ በሚካሄድበት ጊዜ እኛ እንደሚመስለን የግብፅ ፕሬዚዳንት የአሜሪካንን ፕሬዚዳንት አናግረዋል። በዚህ ጉዳይ አሸማግሉን የሚል። ይሄ information ለእኛ የለም፣ እኛ information የለንም። ነገር ግን ይሄንን በሚያነጋግርበት ጊዜ UN Assembly ም ላይ ይሄንን ጉዳይ አራግበው በከፍተኛ ደረጃ ሲናገሩ የእኛም ፕሬዚዳንት በራሳቸው ተራ ንግግር ጊዜ refute አድርገው ተናግረዋል። ነገር ግን ይሄ በዚህ ሁኔታ እንዳለ የ Treasury Secretary ለውጭ ጉዳይ ሚኒስትር ደብዳቤ ልኳል። ይህም ደብዳቤ የሚለው ምንድን ነው? ኑና ስለ ህዳሴ ግድብ እንወያይ ነው እንጂ እናሸማግልም አይልም። እንወያይ ካለ በኋላ መሪዎቻችን ግን ከዛ በኋላ ሶቼ ላይ ራሽያ ላይ የግብፁ ፕሬዚዳንትና የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ ተገናኝተው ይሄ ሌላ level መሄድ ከፈለገ mechanism ተቀምጧል። በ DOP በ2015 በተጻፈው DOP መሰረት የተቀመጠ article 10 የሚባል አለ። Article 10ን invoke ማድረጊያ ጊዜው አይደለም። ስለዚህ አራቱን ስብሰባ እንደገና ይመልከቱት። በአራቱ ስብሰባ proposal ኦቹ ይታዩ እና መፍትሄ ይፈለግ፣ ሪፖርት ለእኛ ያድርጉ የሚል አቋም ይዘው ይህንኑ ለእኛ communicate ተደረገ። አራታችን አሁን የአራቱን ስብሰባ ለማካሄድ ሶስቱ ሀገሮች መነጋገር ጀመርን። In the meantime ያ የተጻፈው ደብዳቤ ምላሽ መሰጠት ስለነበረበት በ expert ኦች ደረጃ pros and cons ምን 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 ጉዳዮች አሉ ብለን analyze ካደረግን በኋላ የጋራ ስምምነት አድርገን የክቡር የውጭ ጉዳይ ሚኒስትራችንም እኔም ተከትያቸው ሄድኩኝ። የውጭ ጉዳይ ሚኒስትሮችን ብቻ ቢጠሩ ጉዳዩ ያለበትን ሁኔታ በበቂ ሁኔታ ለማስረዳት ሄደን አብረን ሄድን። አብረን ስንሄድ ያለው ሁኔታ ምንድነው? መጀመሪያ የመጣነው ፕሬዚዳንት ትራምፕ ፊት ለፊት ነው። በተለያዩ social media በፎቶዎች እንደሚታዩት በዛ ስብሰባ ላይ የፕሬዚዳንቱ ያሉት እናንተ ሶስት ሀገሮች ሁለታችሁ በተለይ ወዳጆቼ ናችሁ፣ ልትጣሉ ልትዋጉ አያስፈልግም ነው ያሉት። ለእኛ shocking ነው። ምንድነው የሚያዋጋን ነው? ውሃው የጋራ እየተነጋገርን እና ሌሎችም በርካታ ነገሮች አንስተው ስለ ግድቡ የተነገራቸው ነገር በጣም aggressive እና ትክክል ያልነበረ misinformed ነበረ።